ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በዛ ተረፍ ይበል። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባር ሆናችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። ጉድ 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 ነው እንግዲህ ያው ጉድ ነው እና ሁላችሁም ስትጨነቁ የነበረ ያስጨነቃችሁ ነው ወለ ያስጨነቃችሁ፣ አዎ ያስጨነቃችሁ ጉዳይ ቢኖር የሩታ faint መንቀል ነበረ። እንግዲህ ያው ጉድ ነውና ዘንድሮ ጉድ ሳይሰማ መስከረም አይጠባም ይባላል። እንግዲህ ዶክተሩ ተከፍሎት ነው አሉ። ምን ትላላችሁ? እኔ ትላንትና ቪዲዮ ሰርቼ ነበርና ቪዲዮን ማየት ትችላላችሁ። ትንሽ ያጠራጥረኝ አወዳደቋ ግን ዶክተሩ እንደዚህ ተነግሮት ይሆን ወይ የሚል ተናግሬ ነበረና ግን ዶክተር ስለሆነ ደግሞ በዚህ መልክ ይሰራል ብዬ የእውነት አላሰብኩም። ስለሱም ተናግሬ ያለው በትላንት ቪዲዮ አወዳደቋን ጉዳይ ትንሽ ቅሬታ እንዳለኝ ተናግሬ ነበርና እውነት አወዳደቅ እንዳልሆነ ትላንት ቪዲዮ እንግዲህ ያው እውነት የሚናገር ሁሌም እውነት ነውና እውነት ደግሞ ያው ታውቃላችሁ ፋሲካ ዩቱብ ሁላችሁም የምትጠሏት በአብዛኛ ከሚወዷት የሚጠሏት ይበዛልና እሷ ሁሌም እውነት እውነት አምጥታ ከች ነው የምታደርገውና እንግዲህ ዛሬ በሰጠችን መረጃ ነገሩ ዶክተሩ ተከፍሎታል አሉ። አዎ ተከፍሎታል፣ ተከፍሎታል። ቢያንስ እኮ የተሰካው ግሉኮስ አይደል? አዎ ግሉኮስ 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 አዎ ግሉኮስ መጨረስ ነበረበት። አንድ faint የነቀለ ሰው የተያዘውን ግሉኮስ ሳይጨርስ የትም ንቅንቅ ማለት አይችልም። ሲጀመር ዶክተሩ ተከፍሎታል። ከኔ በላይ አታውቁም አለች ልጅቷ። እውነት ነው። ከሷ በላይ አናቅም፣ ከሷ በላይ መረጃ የለንም። እሷ ያለችው ነገር ሁሌም እውነት ሆኖ ነው የምናገኘውና እውነት ሆኖ ነው የምናገኘው። ያው ብዙዎቹ እንደምትጠላት እናውቃለን። እኔ ሁሌ ነው የምወዳት እውነት ለመናገር ያው በአሁኑ ሰዓት እውነትን የሚናገር ሰው አይወደድም እና ትንሽ አሽቃባጭ የሆንን እንደዛ ነገር ነው። እና አሁን ምን ትላላችሁ? ቤተ ክርስቲያን የሳላችሁ አላችሁ አሉ ስለት እናስገባለን ብላችሁ እንግዲህ እሷ ነች ያለችው እና እንግዲህ ብዙዎቻችሁ ደንቅዳችሁ እሷ በፌንቷ በዚህ ከነቃች እኔ እንደዚህ ያደርጋለሁ ብላችሁ አሁን ልታደርጉ ነው ወይስ እንዴት ነው? ወዴት ነው? ምን ልታደርጉ ነውና እኔ ግን ከሁሉም ያው እነሱ ያን የለመዱት ነው። ግን እኔ በጣም እንትን አለኝ የዶክተሩ ነገር ነውና የእውነት እንደዚህ በዶክተር አልጠብቅም ማለት ነውና እኔ እንጃ ይህንን ዶክተር ነው ወይስ በነገራችን ላይ የዶክተር እንትን የለበሰ ሁሉም ዶክተር ነው ማለት አይቻልም። ዛሬ መንገድ መንገድ ላይ የፖሊስ ልብስ የለበሱ prank የሚሰሩ ብዙዎች አሉ ማለት ነውና የወታደርን የስነ ምግባርን የሚያጎድል ነገር የማይሰሩትን እንደዚህ አይነት ብለው የሚሰሩ ብዙዎቹ በ prank ምርጥ አድርገው ይህንን የዛን ሰው ወይም ደግሞ የዛ ሙያ ያለው ሰው ስምን ማጥፋት ይመስለኛል። እንደኔ ከሆነ ፖሊስ ልብስ በጣም የተከበረ ልብስ ነው። ማንም አውጥቶ እንትን የሚለው አይደለም። ምላችሁ ፈልጌ ነው በአሁኑ ሰዓት እንደዚህ ስለሚሰላ ዶክተር ነው ወይ ይሄ ዶክተር አይደለም፣ ትንሽ ጥርጣሬ። የእውነት ዶክተር ከሆነ የእውነት የሌሎቹን ዶክተሮች እንትን እያለ ነውና በዚህ ነው አልጠብቅም። በዶክተርነቱ እንደዚህ መስራቱ ተከፍሎትም ይሁን አላቅም። እንዳለችው ፋሲካ ማለት ነው ያው ተከፍሎ ነው ብላለች። ዛሬ ማንኛውም ሰው የቀን ውሎ 200 ብር 300 ብር ብትሰጡት ማንኛው ነገር ዋሽ ካላችሁት ይዋሻል ነው አለችው። ያው ካለው ከኑሮ ግን ቢሆንም ዝም ብሎ የውሸት ተብሎ መዋሸት እኔ አግባብ ነው ብዬ አንትን አልልም። የዕለት ቀጭ ሲባል ውሸትን መዋሸት ያው አስፈላጊ አይደለም። እንደዚህ ደግሞ ዶክተር ስትሆኑ የሆነ ሙያ ላይ ያላችሁ ትልልቅ ዶክተር ማለት እንግዲህ ከአላህ በታች የሰው ነፍስን አላህን ምናልባት ሊያጠፋ ወይም ደግሞ ሊወስደው ካልቀረ ወይም ደግሞ ሊወስደው ካልሆነ በስተቀር ከእሱን ካተረፈው ከእሱ በታች ዶክተር ነው እንትን የሚለውና ትልቅ ክብር ሙያ ነው ማለት ነው። ክብር ያለው ሙያ ነው። በነገራችን ላይ ካላህ በታች የሰው ልጆች በእሳቸው እጅ ነው ያለውና ዶክተር ዝም ብሎ እንዳይመስላችሁና የእውነት አንተ ዶክተር ከሆንክ ይህን ነገር ከሰራኸው እኔ ዶክተር ነህ ብዬ አልልም። የሌሎቹም ዶክተር ስም የምታጠፋ ነህ ብዬ ነው የማስበውና እንደዚህ አይነት ዶክተሮች ካሉ እኔ እንጃ ይመርመሩ ማለት ነው። ወይስ አንድ class ተከራይታችሁ በዶክተርን በተለያየ በሙያ መልክ ሆናችሁ ሌሎቻችሁ የሌሎቹም የዶክተሮችን ስም ለማጥፋት እንደምትሰሩ ከሆነ ከባድ ነው ማለት ነው። እና ያው እነዚህ ልጆች prank የሚሆኑ የተለመደ ነው፣ እየሰሩ ነው፣ ይሰራሉ። በሌላው እንደተለመደ እንደሌላ ጊዜ በሆነ በሆነ ነገር እኮ እንትን አለ ነበር።
ግን እንደዚህ በትልቅ ሙያ ያላችሁ በእነሱ ስመታችሁ ስትሰሩ ደግሞ በጣም ነው የሚያስጠላው ማለት ነው። እናንተ አይደለም ችግሩ፣ ያን ሙያ ያለው ሰው በቃ የሆነ ይሄ የውሸት ነው እንዲህ እንዲህ ስራ ይባል እንዲ ይሄን ሙያዬን አይፈቅድም ውሸትን አልሰራም ማለት ነበረበት። እና የእውነትም ብልኮስ ሲነግ ምንም የጎደለ ነገር የለም፣ እንዳለ ሙሉ ነው ተነቀለውና ትንሽ አጥሬ ትናንትና ተጠራጥሬ ያለው ግን ትንሽ ዶክተር የሚለው ነገር ነው የሆነ ዶክተር አይዋሽም፣ ዶክተር እንደዚህ አያደርግም ስል ተከራክሬ ያለው ማታ በሰራሁት ቪዲዮ። ግን አሁን ዶክተሩ ተከፍሏል የሚሰማ ከትላንቷም ካወዳደቁም ትንሽ እንትን ብሎ ነበርና አንዳንዴ በደንብ እዩት እዩትና ፍረዱ። ቪዲዮ ማንኛውም ቪዲዮ ይሄ ማመን ቶሎ ብላችሁ ማመን ምናምን እናንተ ማመናችሁ ሌሎቹ ማደናገጥ መደንገጥ ምናምን ሳይሆን ትኩር ብላችሁ እዩት ማለት ነው። እንደው እንትኑ ልብ ላልኩትም ነበር ብልኮሱ ግን አወዳደቋ ላይ በጣም ልብ ብያለሁ። እሱ ምንም አልገባልኝም ነበር፣ የምሬ ነው የምላችሁ። ግን አሁን ፋሲካ ባለች እንደው መልሼ ቪዲዮ ሳየው የእውነትን ብልኮሱ ምንም የምተነቃነቀ ነገር የለም፣ እንደዛው ነው ተነቀለው ማለት ነው። አንድ ሰው ፌንት መነቀል ይሁን የታመመ ታማሚ ይሁን ያን ሰው ግሉኮስ የሚያስፈልገው ተመርምሮ ነው አይደል እንደሚሰጠው። ስለዚህ ያንን ትንሽ ራሱ ሳይቀንስ እንግዲህ ያገግማለች ነው ተብሎ ነው ተነቀለውና የወጣችው። ብቻ ይገርማል። ፋሲካ ሁሌም ከእውነት ጋር ቆሚ። ያው የሚጠሉሽ ይጥሉሽ፣ ያው ሲቆዩ ደግሞ እውነታው ሲገባቸው ደግሞ ያመሰግኑሻል። አሁን በአብዛኞቹ ያው እየከተሉሽ ነው፣ እያመኑሽ ነው። አንዳንዶቹ ይሄ ያንቺ ክፉ እንትን የሚያነሱ ወይም ደግሞ በመጥፎ ዓይን የሚያዩሽ ናቸው እንጂ እውነት እንደምታወሪ ሁላቸውም ያውቃሉ ማለት ነው። እና ቀጥይ አንቺ በእውነት ጋር ቁሚ። ሁሌም ያው እውነት ያሸንፋል። ከእውነት ጋር ቁሚ። ግን እናንተም ስትሰሩ ይሄን ያክል ሰውን ማስደንገጥ ጭራሽ ዶክተር ጋር ሄዳችሁ ድፍረታችሁ ሳላደንቅ አላልፍም። ጎበዝ ናችሁ። ግን ይሄን ያክል ሰው መታደናግሩት የቤተ ክርስቲያን መሳለስ ከዛ ድረስ ሩታ ከነቃች ብቻ ደግሞ ነቃች። አሁን ነቃች። አሁን እኔም ነቃች ብዬ ነው ሰራ ነበረ ትናንትና። ግን ይሄን ያክል ውሸት ኧረ ትንሽ ኧረ ቀንሱት። ተው ተው ተው፣ ስራችሁ ነው እናንተ። ግን ቢሆንም ትንሽ ቀንሱት። እንደውን ያሳዘነኝ ምንድነው ታውቃላችሁ? ትናንትና የእውነት ከሆነ አላስ ሞትም እንደዛ ነው። ከእናት አባቷ እንደዛ ሆነ ተራርቃ ተኮራርፋ ይሄ faint ነቀለች፣ እሺ ነቃች እንበል። የእውነትም ሞት ቢሆን እንደዛ ነው ብዬ ሰርቼ ነበርና ከማንኛውም ሰው ይሄ አፉ መባባሉ ይቅር መባባሉ ጥሩ ነው አይደለም፣ ከወላጅና ከእናት ከቤተሰብ ይቅርና ማለት ነውና ሞትም ቢሆን እንደዚህ ድንገት ነው። ስለዚህ እኔ አሁንም እላለሁ ማታም ብያለሁ። አሁንም ሩታ እንግዲህ ያው ከቤተሰቦችሽ ያለው ነገር እናውቃለን፣ ሚዲያ የሚያውቀው ነውና የእውነት faint ም ነቅለሽ ቢሆን ባይሆንም ይሄ ውሸት ነው። ግን የእውነት ራሱ ቢሆን ከዛ በፊት ግን አሁንም ባለሽን ጊዜ ቤተሰቦችሽ ጋር እንድታረቂ ወላጆችሽ ጋር ይቅር እንድትያቸው ይቅር በሉኝ ብለሽ እግራቸውን ወድቀሽ ይቅርታ እንደምትጠይቂ ነው እኔ ሁሌ የምመክርሽ ማለት ነው። በቃ ሞትም አያማክርም ሲመጣ እንደዚህ ነው ድብ ድብ ብሎ የሚመጣው ማለት ነው። ስለዚህ ከቤተሰብ ተቀያይሞ ወደዛ መሄዱ ትንሽ ጥሩ አይደለምና እንግዲህ ያው ዶክተሩ እኔ በአንተ አልጠብቅም፣ ይሄን በጣም ይቅርታ አድርግልኝና እኔ ከአንተ አልጠብቅም።